ፊታውራሪ ተሻለ አለሙ የ74 ዓመት አዛውንት ናቸው። ይህ ታሪክ በተጻፈበት ጊዜ እኔና በላይ ዘለቀ የወንድማማቾች ልጆች ነን አሉኝ በማለት ጸሐፊው ይናገራል። በዕድሜ 4 ዓመት በልጧለሁ። እንግዲህ ደጃዝማች በላይ ዘለቀ ይህን ጊዜ 70 ዓመታቸው ነበር ማለት ነው። ይህ ታሪክ በተጻፈበት ጊዜ የተወለዱት በ1902 ዓመተ ምህረት ነው። ፊታውራሪ ተሰማ ላቀው አሁን 67 ዓመታቸው ነው። አሁንም ይህንን ታሪክ የምንተርከው ታሪኩ በተጻፈበት በ1972 ዓመተ ምህረት እንደነበርን ሁነን ነው። የበላይ ዘለቀ የአባቱ ታናሽ ወንድም ነኝ አሉኝ። ፊታውራሪ ቀለመወርቅ መዝጊያ 62 ዓመታቸው ነበር። የደጃዝማች በላይ ዘለቀ ዋና ጸሐፊ ነበሩ። የሚከተለውን ታሪክ የነገሩንም እነዚህ ሶስት አዛውንት ናቸው። ዘለቀ ላቀው የበላይ ዘለቀ አባት የልጅ ኢያሱ አንጋሽ ነበሩ። ልጅ ኢያሱ ሲገለበጡ ዘለቀ ላቀው ወደ ሚስታቸው ሀገር ወደ ጫቀታ ሄደው ልጆቻቸውን ይዘው ወደ ሀገራቸው ወደ ለምጨን ወይም ቢቸና ወረዳ ተሻገሩ። ቢቸና ጎጃም ውስጥ፣ ጫቀታ ወሎ ውስጥ ከአባይ ወንዝ ማዶ ለማዶ ናቸው። ይገበያያሉም ይጋባሉም። በ1916 ዓ.ም ማለትም በላይ ዘለቀ የ14 ዓመት ልጅ ሳለ ፊታውራሪ እምቢያለ የተባለ የራስ ኃይሉ ሌባ አዳኝ ወይም ጸጥታ አስከባሪ ዘለቀ ላቀውን ከበባቸው። ዘለቀ ላቀው እጄን አልሰጥም ስላሉ ተኩስ ተከፈተ። ዘለቀ ላቀውና አብሯቸው የነበሩ አለሙ መርሻ የተባሉ ወንድማቸው ከ10 በላይ ገድለው ብዙ ሰው አቆሰሉ።
እኛ ልጆች ተኩሱ ካባራ በኋላ ተየጫካው ስንመለስ ሁለቱም ሞተዋል። የዘለቀ ላቀው ሬሳ በቤቱ በራፍ ላይ ተሰቅሏል
አሉ ፊታውራሪ ተሻለ አለሙ። እንግዲህ በላይ ዘለቀና ተሻለ አለሙ እኩል አባቶቻቸውን አጡ። አብረው የሐዘንን ጽዋ ቀመሱ። እኩል በቀልን እያሰላሰሉ አደጉ። በኋላም አብረው ጠላትን ተዋጉ። ዘለቀ ላቀው ሲሞቱ ልጆቻቸው ወደ እናታቸው ሀገር ወደ ጫቀታ ተመለሱ። በላይ ዘለቀ የአባቱን ደም ለመመለስ ተኩስ እየተማረ አደገ። አደገና የአባቱን ናስ ማሰር ወይም ባለነሐስ ማሰሪያ ውጅግራ ጠመንጃ ይዞ ወደ አባቱ ሀገር ወደ ለምጨን ወይም ቢቸና ተሻገረ። አባቶቻቸው የተገደሉባቸው ጎረምሶች ዳኝነት እንዳይሹ ዳኛው ራስ ኃይሉ ሆነባቸው። የቀረው ምርጫ በቀል ሆነ። መሳሪያ እየገዙ እየተዘጋጁ ለምጨን ቀንጦ ማርያም እያረሱ ቀን ይጠብቁ ጀመር። እንዲህ ሲል ጥልያን መጣ። በ28 ሚያዝያ በ1928 ዓ.ም ለቀኝ አዝማች መሸሻ ጥልያን መሳሪያ በአየር አወረደላቸው። ለጣሊያን ገቡ ማለት ነው። አካለውም ሰበካን ያዙ። በረንታ ወረዳ ቢቸና አውራጃ ደረሱ። የድሃ ከተማ ሰፍረው ህዝቡን መሳሪያ እየነጠቁት ጣሊያንን እንዳይወጋ ጣሊያን ደግ መንግስት ነውና እንገዛለን እያሉ ይሰብካሉ እንዲሾማቸው።
ልጅ በላይ ዘለቀ ግን እዋጋለሁ እንዋጋ እያለ እኛን ወንድሞቹን አነሳሳን
አሉ ፊታውራሪ ተሻለ አለሙ።
ቀሰቀሰን። ከ30 እስከ 50 የምንደርስ የአንድ አያት ልጆች ታጥቀን ተነሳን። ከቀኝ አዝማች በላይ መሸሻ ሰዎች መሳሪያ እየነጠቅን በረሃ ገባን። ጦር ሲያሳድደን ስንሸሽ፣ ቤት ሲያቃጥልብን ከኋላው ወይም ከጎኑ በድንገት እየመታ ነው መሳሪያ ነጥቀን ስናመልጥ፣ እንዲህ እንዲህ ስንል አንድ ቀን የማናልፈው ጉዳይ መጣ። ግንባር መግጠም ግድ ሆነ። ጠላት መሸሻ ሳጣና የዛሬን ጦር ማን ይምረዋልን? ልጅ በላይ አንተ መርጠናል፣ እስከ መጨረሻው አልነው።
በላይ ዘለቀ እርስዎ እንኳን በ4 ዓመት በልጠዋለሁ ብሏል። እንዲያው በምኑ ነው አለቃችሁ እንዲሆን የመረጣችሁት?
እንዴ በደግነቱ በጀግንነቱ ጠባይ መልካም በመሆኑ እኔ ይቅርብኝ ብሎ ለሌላው ስለሚያዝን።
ያን ጊዜ በ1928 ዓመተ ምህረት ልጅ በላይ 3 ወልደዋል። ልጅ ተሻለ ግን በታህሳስ ነው ያገቡ። ወይዘሮ ድንቅነሽ ኃይሉ የራስ ኃይሉ ልጅ ጣሊያን ሾመዋቸው የለም ጨጉ ጎልተ ገዢ ሆነው ሄዱ። ህዝቡን መሳሪያ አግባ ብለው አሰባሰቡ። በላይ ዘለቀና ወንድሞቹ በድንገት ገብተው መሳሪያዎቹን ነጥቀው ሴትዮዋን ሳይጎዱ ሳያጎሳቁሉ ወደ መጡበት መልሰው ላኳቸው። የነጠቋቸው መሳሪያ 35 ያህል ጠመንጃ ዋሻ ደበቁት። ለራሳቸውም በቂ መሳሪያ ያዙ። ከዚህ በኋላ የደብረ ማርቆስን ህዝብ ጣሊያን እያዘዘ በላይ ዘለቀን ያሳደነው ጀመር። ከ28 ዓመተ ምህረት ሚያዝያ እስከ 28 ግንቦት ድረስ ሁኔታው ተመሳሳይና ተደጋጋሚ ነበር። ጦር ይመጣል፣ ያስሳል እና በላይ ዘለቀ ይሸሻሉ። በኋላ ቀስ ብለው መጥተው ጥቂቱን ገድለው መሳሪያ ነጥቀው ይሄዳሉ።
መሳሪያም በየዋሻው ያከማቻሉ። እንደዚህ ብዙ አሰሳ ተሞከረ። በአንዱ አሰሳ የበላይ ዘለቀ ቤትና የለምጨን ቤቶች በሙሉ ተቃጠሉ። ከብቱም ተዘረፈ። ጠላት ለምጨንን 3 ጊዜ ነው ያቃጠለው። እስከ 29 ታህሳስ ድረስ አሰሳው የሚካሄደው በባንዳ ነበር።
በታህሳስ 8 ቀን 1929 ግብጣን ደበቦ የተባለ ጣሊያን ቢቸና ገባ ቢሉን ከዱማ ገስግሰን ቢቸና አደጋ ልንጥል ስንል ካህናት ጽላት ይዘው ስዕል መስቀል ይዘው አገሩና ታቦቱን ያቃጥልብናልና አትውጉት፣ እሱን እኛ ተመለስ እንለዋለን ብሎ መለሱን።
ግብጣን ደበቡም በላይ ዘለቀ መጣበት ቢሉት ወደ ደብረ ማርቆስ ተመለሰ። በየካቲት 29 ጣሊያን አገሩን አስነስቶ ወረረን። ከየአውራጃው ግብጣን ደበቡ አስከተተ። ጦሩ ሲመጣባቸው እነ በላይ ዘለቀ ሸሹ። አቷቸው ሲመለስ እያደፈጡ በጎን አደጋ እየጣሉ ብዙ መሳሪያ ነጠቁት። የግንቦት እርገት ዕለት በ29 ነበር የዋለ። ጣሊያን ራሱ መጣ። የበላይ ዘለቀን ዘመዶች ከለምጨን ሰብስበው እየደበደቡ ወደ አርበኞች እንዲመራቸው አስገድዷቸው።
ጦሩ ሲመጣ አሳለፍ ነው። ከጎን አደጋ ጣልንበት። በላይ ዘለቀ አንዱን ትሊንቲ ገደለው፣ ኮሎኔሉን አቆሰለው፣ ብዙ ባንዳዎች ሞቱ
በማለት ይናገራሉ። በሰኔ 29 1929 ዓ.ም ጠላት በቅንቧት፣ በደጀን፣ በገበያ፣ በሸበል፣ በበረንታ የነበረውን ደንበኛ በሙሉ አስከተተ። ደንበኛ የሚባለው የመንግስት የደንብ ብረት የያዘ ነፍጠኛ ነው። ደጃዝማች ለማ ነገዎ አዝማች ሆኖ ይህን ሁሉ አስከትቶ አባይ ወረድና አባራ ጊዮርጊስ ሰፈረ። ሐሳቡና በላይ ዘለቀ ወደ ጫቃታ እንዳይሻገሩ በር በሩን ለመዝጋት ነበር። እንውጋ አለ በላይ ዘለቀ። ጦሩ በጣም ብዙ ነው አንችለውም አሉት ሌሎቹ። ግድ የለም ጦሩ በየመንደሩ ይመራል፣ አዝማቹ ላይ አደጋ እንጣልበት። እነ በላይ ዘለቀ ቀኝ አዝማች ለማነገው ያደረበትን በሌሊት ከበቡት። ሲነጋ ለማነገውን ከነ ወንድሞቹ ደመሰሱት። ጦሩ በሙሉ እጁን ሰጠ። መሳሪያውንና በቅሎን አስረከበ። ድል አድራጊዎቹ መሳሪያውን ዋሻ ውስጥ ደበቁት። በቅሎቹን ወደ ጫቀታ ልከው በጥይት ለወጧቸው።
ይህ የሆነው ሰኔ 10 ነበር። ሰኔ 12 በአውሮፕላን ይደበድበን ጀመር። በረንታ ጎይ ጊዮርጊስ ላይ 12 ሰው ሞተብን። እኛም ተመልሰን ወደ በረሃችን ሸሸን።
ፊታውራሪ ይልማ ሞገስ የጣሊያን የጦር እንደራሴ ሆኖ ከማርቆስ ተልኮ ወጥቶ ዲማ አጠገብ ገድ ወንዝ ዋሻ ውስጥ እንዳለ ከበባቸው። ወጥተው ገጠሙት፣ ድል ነሱት። ብዙ ሰው ሞተበት፣ እርሱ ግን አመለጠ። እነ በላይ ዘለቀ 60 ያህል ምንሽርና አልቤን ማረኩ። ምንሽርና አልቤን ሲያገኙ የመጀመሪያ ጊዜያቸው ነበር። እስካሁን ግን ሲዋጉ በነማስር፣ በውጅግራ፣ በለበን ብቻ ነበር።
ድፍን ሐምሌን ተከበብን። ለምጨን አንድ ዋሻ ገብተን ተደበቅን። እኛን ሲያጣን ጊዜ የጎይ ጊዮርጊስንና የአካባቢውን ሕዝብ ጎይ ላይ ሰብስቦ በላይ ዘለቀን ካለመጣችሁ ብሎ በመትረየስ ፈጃቸው።
በላይ ዘለቀ የተኩስ ዕለት ሞቶ ተቀብሯል ተብሎ ለጣሊያኖች ተነገራቸው። ሰው ሰደው መቃብሩን ቢያስመረምሩት ሴቱና ተገኘች። አንዱ አሳባቂ በላይ ዘለቀ ወደ እነብሴ አውራጃ ነው የሄደው ብሎ ለጣሊያኖች ጠቁማቸው። የጣሊያን ጦር ወደ እነብሴ ዘመተ። የእነብሴና የጎንቻ ሕዝብ ገጠመውና ጨረሰው። አንድ ጣሊያን ብቻ መለጠ። እስከ ነሐሴ 1929 ድረስ የበላይ ዘለቀ ተከታዮች ከ30 እስከ 50 የሚደርሱት ወንድሞቹ ብቻ ነበሩ። ነሐሴ ጊዮርጊስ በላይ ዘለቀ በረንታ ላይ አዋጅ አስነገረ። እኛም ምሰሉ እርዱን፣ አለዚያ ግን ይህ የጦር ሜዳ ነውና እንዳትጎዱ ሂዱ ልቀቁ ብሎ ነገራቸው።
እናርጅ እናውጋ የደብረ ወርቅ ወረዳ በረንታና ሸበል ጉቢያ ደጀን አጠገብ እነማይ ቢቸና አውራጃ ይህ ሁሉ አመነ፣ ተባበረን። ከህዳር ማርያም 1930 እስከ መጋቢት ውድማትን፣ አዋባልን፣ ቅንቧትን፣ ሊበንን፣ ባስን፣ አነደድን፣ ደጀንን እነዚህን ሁሉ ያዝን። በየካቲት ትሊኒ ከጫቃታ ዘመተብን። አባይ ደረሰ፣ አገር ነው። ብዙ ውጊያ ተደረገ። 80 ብረት ከነሰው ማረክን፣ መለስ ነው። ወደ ደጀን ተመለስን። ከሸዋ ሲዘምትብን አባይ ላይ አገር ነው። ወር ከ15 ቀን ተዋጋ ነው። 3 መኪናዎችን ሰበርን። ውስጣቸው የነበሩ ጣሊያኖች ሞቱ። ጣሊያን ኃይሉን አጠናክሮ በደጀን በኩል ከሸዋ መጣብን። 12 በጦለኔ በጀነራል ማሊና አዝማችነት መጣ። መጋቢት 19 ቀን 1930 ዓ.ም ውጊያው ማለዳ የጀመረ በ11 ተኩል አበቃ። መትረየስና መድፍ ከታች፣ ፈረሰኛ በሻሙላ በጎራዴ ተጨምሮበት ከላይ አውሮፕላን ወንድሞቻችን አለቁ። የጦሩ አዝማች የነበረው የበላይ ዘለቀ ወንድም ደጃዝማች ታደሰ ላቀው ወደቀ። ተሰማ ላቀው ቆስሎ አመለጠ። 300 ያህል አለቅን። የተቀረነውን ጨለማ ገላገለን። ጠላት ጥሶን ማርቆስ ገባ። እኛ ወደ በረሃችን ገባን። ሚያዝያ 4 ቀን 1930 ዓ.ም በረሃችን አፋፍ ላይ እንደሰፈርን ጠላት በአራት ረድፍ ቢቸና ገባ።
ሚያዝያ 6 ጦሩን በአራት ማዕዘን አቀነባብሮ በረሃችንን በሙሉ ከበበው። በመካከሉ ደግሞ እልፍ አላፋት ጦር ይዞ ተሰለፈ። ባለው ኃይላችን ገጠም ነው። ሊያፍነን ሞከረ። በብዛቱ የቆላ ጫካ ነው። እሳት ለቀቀብን። ይገርማል እኮ የቀን ነገር። ንፋሱ እሳቱን እያንቦገቦገ ወደ እነሱ ወሰደው። ብዙዎቹ እሳት በላቸው፣ ብዙዎቹ አመለጡ። የበላይ ዘለቀ ሚስት ወይዘሮ ሸክሚቱ አለማየሁ በመትረየስ ሞቱ። እንደ ወንድ ለብሰው ነበር። ልጅ የሻሽ ወርቅ በላይ ተማረከች። የእናትየዋ እናትም ተማረኩ። ከዚህ በኋላ አባይን ተሻግረን ጫከታ ገባን። የአጌ ከተማ ግዘው ሰብስቤ የተባሉ የጣሊያንን እንደራሴን ገድለን አገሩን አቃጥለን የጎበዝ አለቃ ሹመን ፊት አውራሪና ቀኛዝማች ኢያሱ ልጅ በላይ ሹመው ተመልሰው ወደ ለምጨን በረሃችን ገባን። ክረምቱን ከረምን። ያን ጊዜ ወንዞች ስለሚሞሉ እነ በላይ ዘለቀም ያርሳሉ፣ ጣሊያንም በየካምቦ ይከርማል። በህዳር 27 1931 ዓ.ም ጣሊያን የዴንሳ ማኑኤልን ክልክል ሸምበቆ ሊቆርጥ ወይም ሰፈር ሊሰራበት ይመጣል ማለትን ሰማን። አርበኞቹ ደፈጣ አድርገው መሽጎ አደሩ። ማለዳ ሲመጣ ገጠሙት። ብዙ ባንዳ ገደልን፣ ብዙ መሳሪያ ማረክን። ጣሊያን ግን አመለጠ።
በሶስተኛው ቀን ለምጨን ዋዳዳ በሚባል ቀበሌ ኮሎኔል አጎረኔ አውግስቶ የተባለ ጣሊያን ሁለት መድፍ ጠምዶ ገጠማቸው። ሰቀላ ገብርኤልን አቃጠለ። ከሁለቱ በኩል ብዙ ሰው አለቀ። በ9 ሰዓት ኮሎኔሉ ድል ሆኖ ወደ ካምቦ ተመለሰ።
ይህ ሁሉ ሲሆን ለምጨን ውስጥ ፈላው በሚባል ቦታ ላይ ከትመን ከዚያ እየወጣን ነው ጦርነት የምናደርግ። ፈላው ነበር ዋናው ምሽጋችን። ከ30 እስከ 33 ዓመተ ምህረት ድል ሆኖን አናውቅም።
ሰኔ 1931 ዓመተ ምህረት እነ በላይ ዘለቀ ወደ ማርቆስ ልንዘምት ነው ክተት ብሎ አወጁ። ጦሩ ከተተ። መነሻቸውን ወደ ደብረ ማርቆስ አስመስለው ሌሊት አባይን ተሻግረው ወደ ጫቀታ ገቡ። ሲነጋ ደጋው ደርሰዋል።
ኃይሌ ሮባ የተባለ የጣሊያን እንደራሴ ያጌ ላይ ገጠመን። ተሸንፎ ሸሸ፣ አመለጠ። ከተማውን አቃጠልን። ሽቅብ ወደ ወጊዲ አፋፍ ቀጠልን።
በማግስቱ ወጊዲ ላይ ያለውን ካምቦ ወይም ምሽግ በቦምብና በእሳት አቃጠለው። ያልተተኮሰበት አዳዲስ አልቤንና ምንሽር በጭነት ወሰድን።
የኛ ሰው እየገባ አራት አምስት ምንሽር አንግቶ አንዱን የደስደስ ወደ ላይ እየተኮሰ ወጣ። አገሩን ሹምሽር አድርገንበት ወደ ፈላው ተመለስን።
ይህን ጊዜ ባንዳዎች የነበላይ ዘለቀን ይዞታ የሆነውን አገር መልሰው ለማሳመን ጥረት ያደርጉ ጀመር። በደላንታ መጀመራቸውን የሚገልጽ ደብዳቤ ለበላይ ዘለቀ ከታማኞቹ ደረሰው። እነ በላይ ዘለቀም በፍጥነት ሂደው ባንዳዎቹን ከደላንታ አስወጧቸው። እስከ ደብረ ማርቆስ ድረስ አባረሯቸው። ከተማው ዳር ቤቶች ተቃጠሉ።
ኦ ዶማ ተቃጠለች
አለ ጣሊያን ሲዘብት። እነ በላይ ዘለቀ ይዞታቸውን ከባንዳ ለማጽዳት አገሩን እያሰሱ ደብረ ወርቅ አካባቢ ደረሱ። ሰኔ 1 ቀን 1932 ዓ.ም። በዚህን ጊዜ እንደ አጋጣሚ ጣሊያን ከደብረ ወርቅ ብዙ ጓዝና መሳሪያ ስንቅና ትጥቅ ይዞ ወደ ቢቸና ይጓዛል። እነ በላይ ይህንን አላወቁም። ማለዳ እንደተነሱ ጅብ ሲያዩ ጊዜ ብዙዎች ተኮሱበት። የተኩሱን እርምታ ወደ ቢቸና የሚጓዘው ጣሊያን ሰማውና ቃፊር ቢልክ እነ በላይ ዘለቀ ናቸው፣ አዙር እንዋጋቸው አለ። ጦሩ ወደ አርበኞቹ በኩል ሲሄድ የአዛዡ በቅሎ 3 ጊዜ ጣለችው። አጠገቡ ያሉት ባንዳዎች መልኩ መጥፎ ነውና ዛሬ ጦርነት ባናደርግ ይሻላል አሉት። እሱ ግን በቅሎይቱን ገረፋት። ለቅጣት ጥይት ጫነባትና በሌላ በቅሎ ተቀመጠ። አርበኞቹን አያልፋሽ የተባለ ተራራ ላይ ገጠማቸው። ውጊያው ሲጀምር አርበኞቹ ከላይ በኩል፣ ጠላት ከታች በኩል ናቸው። በላይ ዘለቀ አርበኞቹን ጎበዝ፣ ጣሊያን ጥይቱን የሚያመጣው ከፋብሪካ ነው፣ እኛ ግን ገዝተን ነው። ስለዚህ ጥይት መለዋወጥ አያዋጣንምና በጨበጣ እንግባበት አላቸውና በመጀመሪያ ዘሎ እየጮኸ ከጠላት መሃል ገባ።
ይህ የደብረ ወርቅ ጦርነት ለኛ የመጨረሻ ትልቅ ውጊያ ነበር። ድል አደረገን። 9 የውሃ መትረየስ፣ ከባድና በከብት የሚጫን ቁጥር የሌለው ቀላል መትረየስና ጥይት ጠመንጃ ለማንሳት እስኪያቅተንና 12 ባንዲራዎችን ማረክን። 11ዱን ባንዲራ በላይ ዘለቀ በኋላ ለንጉሱ አስረከበ። አንድ ባንዲራ አሁን የጎላ ጊዮርጊስ ደብረ ወርቅ አጠገብ ይገኛል።
የደብረ ወርቁ ጦርነት የተደረገው ሰኔ 1 ቀን 1932 ዓ.ም ነበር።
በበነጋው 12 አውሮፕላን መጥቶ የተዋጋንበትን አካባቢ ደበደበው። እኛ ግን ያን ጊዜ ፈላው ምሽጋችን ገብተናል። በላያችን አልፏል እኮ ታዲያ። በላይ ዘለቀ ጊዮርጊስ ያውቃል አይዟችሁ ብሎን እንዳትነቃነቁ። ሰውን በቅሎም ባለበት ቀጥ ብሎ ቆመ። አውሮፕላን በሙሉ አለፈን።
ክረምቱን አርበኞቹ በምሽጋቸው ከረሙ። ታህሳስ 1933 ዓ.ም አርበኞቹ የቢቸናውን ካምቦ ለመክበብ ሲዘጋጁ ራስ ኃይሉ በላይ ዘለቀን መጥቼ ላነጋግር ብለው ላኩበት። እሺ ግን ከጠላት ጋር የነበረ ባንዳ እንዳይከተሉ ፎቶ አንሺም እንዳይመጣ ብሎ ላከባቸው። ሰቀላ ገብርኤል ድረስ መጥተው አነጋገሩት። ከተዋጋችሁ አገሩም ይጠፋል፣ ጥልያንም እኔን ላያምነኝ ነው፣ ካልወጋኸው ግን ራሱ አገሩን ይለቃል አላቸው። እሺ ይሁን፣ ጃንሆይ መጥተዋል አሉት። እንግዲያውም እሱንም አፍነን እናስቀረው፣ እሱስ ይዞት የመጣው እንግሊዝ ያው ነጭ አይደለም አላቸው። አይሆንም አሉት። ተቀየመ፣ ግን መውጋቱን ተወ። ነጭ እዚህ ግድም እንዳላይ አላቸው ራስ ኃይሉን። እርስዎንም እንዳልደፍሮት ቶሎ ይዘውልኝ ውጡ ብሎ ተናገራቸው። ሌሊቱን ተነስቶ ሄዱ። ጣሊያንም ቢቸናን ለቆ ሄደ። ራስ ኃይሉ ደብረ ወርቅ ሲደርሱ ራስ ተመስገን ፈንታ ወቅቶ ጓዛቸውን ብዙ ጠገራም አገኘ። እርሳቸው ግን አመለጡ።